የሲዳማ ብሔራዊ ክልላዊ መንግስት ከተመሰረተ አጭር ጊዜያትን ቢያስቆጥርም በእነዚህ አጭር ጊዜያት በመንግስትና በፓርቲ ምን ምን ተግባራት ተከናወኑ? ምንስ ሳይሳካ ቀረ? በስኬት የሚነሱ ተግባራት የትኞቹ ናቸው? የህዝብ የመልካም አስተዳደር ጥያቄዎች በተገቢው ምላሽ አግኝተዋል ወይ? የሚሉ ጉዳዮች በስፋት መነሳታቸውን በግምገማው ተሳታፊ የነበሩ አመራሮች ተናግረዋል።
ክልሉ ከተመሰረተ 4 ወር ቢሆንም ግን በ4 ወር ውስጥ የሰራናቸውን ስራዎች ማየታችን በጣም ጠቃሚ ነው ለኛ። ምክንያቱም አንዳንድ ጊዜ ችግሮችም ካሉ ብዙ ተሻግረው ሳይሄዱ፣ ህዝብ ውስጥም ሌላ ችግር ሳይፈጥሩ፣ ስራችንም ሳይስተጓጎል ከስር ከስር እያረሙ ለመሄድ በጣም አስፈላጊ በመሆኑ ነውና በተለይ ሀገራዊ አቅጣጫዎችንም በዚሁ አጋጣሚ አይተን ቀጥለን ደግሞ ትግል የምናደርግባቸውንም ጉዳዮች የለየንበት ነው።
አመራራችን ዋናው ከህዝቡ ጋር ያለ ከመሆኑ ጋር ተያይዞ ራሱን በትክክል ማየት፣ እንደምታውቀው ቅርብ ነው ክልል የተመሰረተው። ሂደታችን ግን ወደዛ ወደ ብልጽግና ሊያደርሰን የሚችል ነው ወይ የሚለውን ነው እየተገመገመ የነበረው።
አብዛኛውን ጊዜ አመራሩ ሲገመገምና ሲፈተሽ ነገሮች ተበላላሽተው መሰራት ያለባቸው ጊዜ ሳይሰራ ነገሮችን ሁሉ smooth ካደረጉ በኋላ ስለሚገመግሙ ብዙ አመራሮችንም ያጣንበት፣ ብዙ resource ኦች የሚባክኑበት፣ ብዙ መስራት ያለባቸው አቅም ያላቸው ሰዎችን የሚያጣንበት ሂደቶች ስለነበሩ ቆም ብለን ደግሞ ራሳችንን ማየት አለብን ከሚል መነሻ ነው የተዘጋጀውና ብልሽቱን የሚያስቀራል ብዬ ነው የሚያስበው። ይሄ እጅግ በጣም ደስ የሚል ግምገማ ነው።
መድረኩ በቀጣይም አመራሩ ወደ ስራ ገበታው ሲመለስ ህብረተሰቡ የሚጠይቀው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን ምላሽ እንዲሰጡ ያስቻለ መሆኑንም ነው ያነሱት።
ይሄኛው ክልል አቀፍ መድረክ ነው። ቀጣይ በሐዋሳ ከተማ ሙሉ ይደረጋል እስከታች። ህዝቡ በአሁኑ ጊዜ የሚፈልገው በጣም ብዙ የተወሳሰቡ የልማት ጥያቄዎች አሉ። እነዛን በፍጥነት መመለስ፣ ጠንካራውን ማስቀጠል ነው በጥንካሬ። የጎደሉን ነገሮች ካሉ በፍጥነት ፈተው በፍጥነት አስተካክለው የእርምት እርምጃም ተወስዶ ስራችን ማስቀጠል ነው የሚሆነው።
በግምገማው አመራሩ በቀጣይ በሚያከናውናቸው ተግባራት ዙሪያም አቅጣጫ መቀመጡን የነገሩን የክልሉ ብልጽግና ፓርቲ የፖለቲካና ርዕዮተ ዓለም ግንባታ ዘርፍ ኃላፊው አቶ አስፋው ጎኒሶም የአርሶ አደሩ ተጠቃሚነት እንዲረጋገጥ የግብዓት አቅርቦት ተደራሽ ከማድረግ ረገድ አመራሩ ትኩረት ሰጥቶ እንዲሰራ ቀጣይ አቅጣጫ መቀመጡን አንስተዋል።
ካለው ፍላጎት አንጻር፣ ካለው ወጣቱ ብዛት አንጻር፣ ስራ አጥ ወጣቱ ብዛት አንጻር ብዙ መስራት እንደሚጠበቅብንና ይሄ የተገመገመ አመራር ያለበትን ቦታ አውቆ ቀጣይ በፍጥነት በፍጥነት ወደ ስራ ወደ ተግባር ገብቶ ስራ መፍጠር እንዲችል አቅጣጫ ያስቀመጥንበት ሁኔታ ነው ያለው። በዚህ
በመድረኩ የህዝቦች የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙም አመራሩ ተግቶ መስራትና ኃላፊነቱን መወጣት እንዳለበትም ከስምምነት መደረሱን ኃላፊው ተናግረዋል።
በመንገድ፣ በማብራት አገልግሎት፣ በውሃ፣ አልፎ አልፎም ጤና ተቋማት ላይ ጤና አገልግሎት ጋር ተያይዘው ያሉ ችግሮችን እንደ ችግር የለየንበት ሁኔታ አለና እነኚህ ችግሮችንም በቅርበት አመራሩ ወርዶ ከላይ ያለው አመራር እስከ ታችኛው አመራር ድረስ ቀርቦ የህዝቡን ጥያቄ መመለስ የሚችልበት ይሄ ተግባራዊ እንዲሆን በዚህ ግምገማ አቅጣጫ አስቀምጠን እየወጣን ያለንበት ሁኔታ ነው ያለው።
አመራሩ በቀጣይም በወቅታዊ ሀገራዊ ጉዳይ ዙሪያም የራሱን አሻራ እንዲያሳርፍና የአካባቢውን ሰላም እንዲጠበቅ ከማድረግ ረገድ ኃላፊነቱን እንዲወጣም ቀጣይ አቅጣጫ ስለመቀመጡም በፓርቲው የፖለቲካና ርዕዮተ ዓለም ግንባታ ዘርፍ ኃላፊው አቶ አስፋው ጎኒሶ ተናግረዋል።